በኦርቶዶክስ ተዋሕዶ አማኞች ዘንድ በድምቀት የሚከበረው የደብረ ታቦር ማለትም የቡሄ በዓል በአዲስ አበባ በተለያዩ ስነ ስርዓቶች እየተከበረ ይገኛል። በተለይ በፒያሳ አካባቢ ያለው ድባብን ሊያስቃኘን ባልደረባችን ወንደሰን አፈወርቅ በቀጥታ መስመራችን ላይ ነው የሚገኘው። እንደምን ዋልክ ወንደሰን? አሁን በተለይ በፒያሳ አካባቢ የተዘዋወርክ ነውና እንደምን ተመለከትክ? የበዓሉ ድባብ እንዴት ይገለጻል?
አመሰግናለሁ መሰለ። እንግዲህ ከመሸ በኋላ ፒያሳ ላይ በተለያዩ አካባቢዎች የተዘዋወርኩ እንግዲህ በተለይ የበዓሉ ድባብ ምን ይመስላል የሚለውን ለመቃኘት ሙከራ አድርጌ ነበር። ከዚህ በፊት ስንመለከት እንግዲህ በተለይ ፒያሳ አካባቢ የቸርችል ጎዳናን ጨምሮ እንግዲህ የተለያዩ የተሽከርካሪዎች በስፋት የሚንቀሳቀሱበት ሰዓት ነው። የተለያዩ መጨናነቆችን እንዲሁ የምናይበት ሰዓት ነበር። እኔ በተንቀሳቀስኩበት ወቅት ግን የተሽከርካሪዎች ቁጥር ተመናምኖ ነው የተመለከትኩት። ምክንያቱ ደግሞ ብዙዎች እንግዲህ ከቤተሰቦቻቸው ጋር በተለይ ደግሞ ችቦ በማብራት ህብረታቸውን የሚያሳዩበት እንደሆነ ይታሰባል ይሄ በዓልና በዛም ምክንያት ይመስለኛል እንደዛ አይነት ድባብ ተመልክቻለሁ። ከዛ ውጪ በፒያሳ በተለያዩ አካባቢዎች በተዘዋወርኩበት ወቅት እንደተመለከትኩት እንግዲህ የተለያዩ ሰዎች እንግዲህ ችቦዎችን እንዲሁ ከየመንገዱ እየገዙ ወደ የቤታቸው ይዘው ሲሄዱ ተመልክቻለሁ። ከዛ ውጪ የተለያዩ ዝማሬዎችን እንዲሁ የተለያዩ ወጣቶች በየጎዳናው እንዲሁ ሲያቀርቡ ተመልክቻለሁ። በተጨማሪነትም ደግሞ አንዳንድ አካባቢዎች ላይ እንዲሁ ችቦ ተለኩሶ የተለያዩ ዝማሬዎች ሲደረጉም እንዲሁ ተመልክቻለሁ። እንግዲህ እንደሚታወቀው የዚህ የደብረ ታቦር በዓል በተለይም ደግሞ በኢትዮጵያ ተዋሕዶ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኒዎች ዘንድ በዋናነት የሚከበር በዓል ነውና ብዙዎችም በተለያየ መልኩ ያከብሩታል። የተለያዩ ስርዓቶች አሉ። በዚህ በዓል ውስጥ እንደሚታወቀው የሙልሙል ዳቦ ተደፍቶ እንግዲህ በተለይ ደግሞ ለቤተሰብ ይከፋፈላል። ልጆች ሆያ ሆዬ የሚጨፍሩበት እንዲሁ ይሄ ባህላዊ የሆነ ስርዓትም አለ። በጣም ብዙ ደሳስ የሚሉ ነገሮች አሉና አሁን የምገኝበት ፒያሳ አካባቢ የምገኝበት ቦታ ደግሞ በልዩነት እንግዲህ በድምቀት በተለይ ደግሞ የችቦ ማብራት ስነ ስርዓትን እያከናወኑ ነው ያገኘኋቸው። በዚህም እንግዲህ ብዙዎች ተሰብስበው ተመልክቻለሁ። እንግዲህ ከጀርባይም እንደምትመለከቱት በጣም የሚያምር ድባብ ያለበት ቦታ ላይ ነው ያለሁት። ከዚህ ጋር በተያያዘ እንግዳ እንዲሁ ልጋብዝ አስቤያለሁና ይህንን በተመለከተ ይህንን ፕሮግራም ታሳቢ ያደረገ እንግዳ ደራሲ ውድነሽን ነው እንግዳ የማደርገው ማለት ነው። አመሰግናለሁ በጣም፣ እንኳን አደረሰሽ።
ስሜን ላስተካክል። እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንዴት ነው እንደው የበዓሉ ድባብ ምን ይመስላል?
ኦ በጣም ደስ ይላል። በጣም እንዳየኸው ነው። እንግዲህ ችቦ ብርሃን ነው። ብርሃን የሰላም ተምሳሌት ነው። ብርሃን ማለት ነገን የምታወግግበት መብራት ነውና እኛም ደግሞ እንግዲህ እናቶች ነን። ለመጪው ለልጆቻችን መጪው ዓመት የሰላም የፍቅር እንዲሆን እሱን ለማሳየት ነው እንግዲህ እንደምታየው አብረን የምንጨፍረው ከልጆቻችን ጋር።
እንደው ሞቅ ያለ ድባብን እየተመለከትኩ ነውና እንደው ይሄ ፕሮግራም ምን ታሳቢ ተደርጎ የተዘጋጀ ነው?
ይሄ የተዘጋጀበት የእኛ የምንመራው ማህበር አለ። የዜማ ብር ኢትዮጵያ የስነ ጽሁፍ ማህበር ነው። እንዳያቸው እዚህ ቅድምም የታዩት አባላት ያሉበት ነው እና 11ኛ ዓመታችን ነው። 11ኛ ዓመታችን ግን ማያያዝ የፈለግነው ከችቦ ከቡሄ ጋር ነው። ቡሄ እንዳልኩት የመጪው ዘመን ዋዜማ ነው፣ ብርሃን ነው። እሱን ለማሳየት ነው። እንደገናም ደግሞ ለልጆቻችን ያለንን እኛ ከእናት ከአባቶቻችን የተማርነውን ያለንን ሰጥተን ለመሄድ ነው እና እንግዲህ ጨፍረናል፣ ገጥመናል፣ ዘፍነናል፣ ብዙ ነገር ነው ያደረግነው እና ይሄ ማለት ለነገው ትውልድ ኢትዮጵያዊነቱን በደንብ አጠንክሮ እንዲሄድ፣ አንድነቱን፣ ህብረቱን፣ ፍቅሩን አጠንክሮ እንዲሄድ ነው። ከዚያ በተጨማሪ እንግዲህ ለኢትዮጵያውያንና ለሕዝባችን ሰላም በመመኘት መጪው ዓመት የሰላም፣ የፍቅር፣ የልማት፣ የብልጽግና፣ የስራ እንዲሆን እሱንም ጭምር ለማብሰር ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን ያው በዚህ በምትመለከቱት መልኩ ሞቅ ደመቅ ብሎ ነው የቡሄ በዓል እየተከበረ የሚገኘው። ብዙዎችም እንግዲህ በየቤታቸው በተለይ ከቤተሰቦቻቸው ጋር እንዲሁም በየሰፈሩ የተለያዩ በተለይ ችቦ በማብራት ደመቅ ባለ መልኩ እያከበሩ መሆኑንም ጭምር እግረ መንገዴን መታዘብ ችያለሁ።
አመሰግናለሁ ወንደሰን።